ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ትውልድን የሚያንጽ ሚዲያ። ናፍቆት ሚዲያ አይተው ሲጨርሱ ለሌሎች እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
ትዳርና ስካር።
እውነተኛ ታሪክ ትዳር በአሜሪካ፣ ጸሐፊ ገነት መታፈሪያ፣ ተራኪ ቤተልሔም ሰለሞን።
ከፍቅረኛዬ ጋር የተዋወቅነው የአብሮ አደግ ጓደኛዬ ልጅ ክርስትና እናት ለመሆን ከምኖርበት ጆርጂያ ግዛት መጥቼ ነው። ብዙ ታዳሚዎች የነበሩበት ክርስትና ስለነበር ሁሉም ራሱን ተነስቶ በሚያስተናግድበት ድግስ ላይ ተነስቶ ማገዝ ግዴታ ስለነበረብኝ ምን ላምጣልህ የሚጠጣ አልኩት። ምን አለ አለ። ሳቅ አልኩና ወንድሜ ምናልባት ግራ ተጋብተህ እንዳይሆን ያለኸው ድግስ ቤት እንጂ መጠጥ ቤት እንዳይመስልህ ስለው ከልቡ ሳቀና እሺ ቢራ አምጪልኝ አለኝ። እየመሸ ሲመጣ የቅርብ ቤተሰብና ጓደኞች ሲቀሩ ሌላው እንግዳ እየወጣ ሄደ። እሱም ወደ ኋላ ከቀሩት አንዱ ሲሆን እቤት ውስጥ የነበረው ቢራ አልቆ ውስኪው እስኪጋመስ አመሸና ጠዋት ስራ ስለምገባ ብሎ ሲወጣ እረ ነግቷል እኮ ለምን በዚሁ ስራ አትገባም አልኩት። ሁሉም የተሰበሰበው ሰው በጋራ ሳቁበት። አንቺማ ከመጣው ጀምሮ ጠምደሽ ይዘሽኛል፣ ለማንኛውም አገኝሻለሁ ብሎ ፈገግ አለ። በነጋታው ከስራ እንደወጣ አመሻሽ ላይ ተመልሶ መጣ። በዛ አጋጣሚ ነው ብዙ ያወራ ነው። ለጓደኛዬ ባል የስራ ባልደረባው ቢሆንም በባህሪ ብዙ ስለማይመሳሰሉ ሰርግና ድግስ ሲኖር ብቻ ነው የሚጠሩት እንጂ ቶሎ ቶሎ የሚመጣ ቤተኛ የሚባል አይነት አይደለም። የዛን ዕለት ብዙ ስንጫወት አመሸና ወደ ቤቱ ሄደ። እኔም የአንድ ሳምንት እረፍት ቀኔን ጨርሼ ስለነበረ ወደ መጣሁበት ጆርጂያ ተመለስኩ። ብዙም ሳይቆይ በጓደኛዬ በኩል ስልክ ቁጥሬን ማግኘት እንደሚፈልግ መልእክት ስለደረሰኝ ከመስጠቴ በፊት ብዬ ስለሱ ማጣራት ጀመርኩ። ከጠጭነቱ በስተቀር ሌላ ምንም መጥፎ ባህሪ እንደሌለውና እሱን ማስተካከል ከቻልሽ በጥሩ ቤተሰብ ውስጥ ያደገ፣ ጥሩ የተማረና በንግድም የተዋጣለት የተለያዩ ሙያዎች ላይ የተሰማራ ሰው እንደሆነ ነገረችኝ። ፍቃደኛ ሆንኩና ስልኬን ሰጥታው መደዋወል ጀመርን። በስልክ ብዙ ጊዜ ወስደን በብዙ ጉዳዮች ከተመካከርን በኋላ እኔ ወደምኖርበት ጆርጂያ መጥቶ የተወሰኑ ቀናትን አብረን አሳልፈን ተመለሰ። በመጨረሻም ሁለታችንም የተስማማንበት ጉዳይ ከኔ በተሻለ በሁሉ ነገር የተደራጀ ስለሆነ እሱና አብሮ አደግ ጓደኛዬ ወደሚኖሩበት ከተማ ተጠቃልዬ ገባው። ነገሮችን ከቁጣና ከጭቅጭቅ ይልቅ በጠረጴዛ ዙሪያ በመመካከር መፍትሄ ማምጣት ይቻላል ብዬ የማምን ሰው ስለሆንኩኝ ጥሩ ናቸው ብዬ የማልቀበላቸውን ነገሮች ቀስ እያልኩ አስተካከልኳቸው። በሂደት አስተካክላለሁ ብሎ ቃል የገባልኝ ነገር ቢኖር ግን ከጓደኞቹ ጋር ተሰብስቦ አርብና ቅዳሜ የሚጠጣው ነገርና የሚሰጠኝን ምክንያት ነው። ለቢዝነስ የቀጠርኳቸውን ሰዎች የማገኛቸው ከስራ በኋላ በተለይ አርብና ቅዳሜ ስለሚሆን አትቀየሚኝ፣ በቃ ቢያንስ የምጠጣውን በውሃ እተካዋለሁ እያለ ንዴቴን በሳቅ ይቀይረዋል። አንድ ቀን ጓደኛዬ እባክሽ ልጄን ጠብቂልኝ ከባለቤቴ ጋር የምንሄድበት አለ ስትለኝ የክርስትና ልጄን ስጠብቅ አመሸውና ወደ አመሻሹ ላይ እሷ ሳትመለስ ሽመልስ ማለትም ፍቅረኛዬ ደወለና እቤት ነኝ የት ጠፋሽ ሲለኝ ያለሁበትን ነገርኩት። ልጅቷን ይዘሻት ነይ ሲለኝ ቆይ እናቷን ላስፈቅድ ብዬ ስጠይቃት ይዘሻት ሂጂ እቤት እመጣለሁ አለች። ሰዎች ቀጥሬያለሁ አብረን መሄድ አለብን ብሎ ልብሴን ለባብሼ ከመኝታ ቤት ብቅ ስል ጓደኛዬን ጨምሮ በጣም ብዙ ሕዝብ በዋናው ክፍል ውስጥ ተሰብስበው ባሉበት ተንበርክኮ የታገቢኛለሽ ወይ ጥያቄ አቀረበልኝ። በጣም ነበር የደነገጥኩት። ግን ቃል የገባህልኝን እስካልፈጸምክልኝ ድረስ አላገባህም አልኩት። ይኸው ከዛሬ ጀምሮ ቃል የገባሁልሽን ፈጽሜ ጥሩ ባል፣ አባት፣ ወንድም ሆንሻለሁ ብሎ ተንበርክኮ ቃል ገባልኝ። ያኔ እሺ አልኩት። ከቀለበቱ በኋላ እኔ ሳላውቅ በልዩ ሁኔታ የተዘጋጀውን እራት ከታዳሚዎች ጋር እየተመገብን ስንዝናና አመሸን። ያው ቃል የተገባልኝ የመጀመሪያው አርብ ሲመጣ እንደተለመደው አምሽቶ ለቢዝነስ የቀጠርኳቸው ሰዎች አሉ ብሎ ሄደ። ያን ቀን በዝምታ አለፍኩት። ቅዳሜ ጠዋት የእረፍት ቀኑ ስለነበረ ቡና እየጠጣን ወደ ጆርጂያ ለመመለስ ወስኛለሁ አልኩት፣ እንባ እየተናነቀኝ። ፊቱ በአንድ ጊዜ ግርጥት ሲል አየሁት። በቃ ይገባሻል፣ እረዳሻለሁ፣ አትሂጂ፣ ካሁን በኋላ አልደግመውም። አውቃለሁ ብዙ እንዳሳዘንኩሽ፣ ግን እባክሽ አንድ እድል ብቻ ስጪኝ፣ አልደግመውም ሲለኝ ከተቀመጥኩበት ብድግ አልኩና አንድ እጁን ይዤው ወደ መልበሻ ክፍል ገባን። ያየውን ማመን አቃተው። ሻንጣዬን በሙሉ አዘጋጅቼዋለሁ። አብረን ተላቀስንና እባክሽ በምትወጂው በአባትሽ ይዤሻለሁ፣ ጥለሽኝ አትሂጂ ብሎ ለመነኝ። የመጀመሪያውን ሳምንት በሰላም አሳለፍንና ሁለተኛው ሳምንት በነበረው አርብ የቢዝነስ ቀጠሮ ስላለኝ ትንሽ አመሻለሁ አለ። በቃ እኔም መምጣት አለብኝ አልኩት። በደስታ ተቀበለውና አብሬው ሄድኩ። የተቃጠሩበት ስፍራ ስደርስ ሶስት ጓደኞቹን አገኘኋቸው። ቢዝነስ የሚለው ነገር እውነት እንዳልሆነ ገና ሲያዩኝ ግራ ሲጋቡ ፊታቸው ላይ ይነበብ ነበር። ከዛ በፊት በምንም ቦታ ላይ አይቻቸው አላቅም። ማንነቴን ነገራቸውና ተቀላቀልኩ። ሁኔታቸውን ዝም ብዬ ሳጠናው በቃ የሚገናኙት ለመጠጣትና ለመጠጣት ብቻ ነው።
ከንግግራቸው እንደተረዳሁት በዚህ የተነሳ ሁለቱ በትዳራቸው ላይ ችግር የደረሰባቸው ሲሆኑ፣ አንዱ በትዳር ውስጥ ቢሆኑም ልጆቹ ኮሌጅ ስለገቡ ባልና ሚስት በጋራ ይኑሩ እንጂ የጋራ ነገር ስለሌላቸው ወጣ ገባ ብሎ የሚጠይቀውም ሰው የለው፣ ኃላፊነትን የሚሰማው አይነትም አይመስልም። ወደ ቤት ከተመለስን በኋላ ከነዚህ አጣጮችህ ወይም ከኔ ምረጥ አልኩት። የሚቀጥለው ቅዳሜ ኮሌጅ ናቸው ልጆቼ ያለኝ ጓደኛዬ ምርቃት አለብኝ፣ ከዛ በኋላ በፍጹም አላገኛቸውም አለኝ። የተባለው ቀን ደረሰና ሄደ። ያን ቀን ግን ከልክ በላይ አመሸ። በምረቃ ሰበብ ተሰብስበው ሲጠጡ ያመሹት አራቱ ሰካራሞች ከሁሉም እሻላለሁ ብሎ የሚያስበው ሰካራም በራሱ መኪና ሁሉንም ሰብስቦ ወደየቤታቸው ሊያደርስ በተስማሙት መሰረት ሁለቱን ካደረሰ በኋላ የኔውን ሊያደርስ መንገድ እንደጀመረ ከግንብ ጋር ተጋጭቶ ሹፌሩ ወዲያውኑ ሕይወቱ ሲያልፍ የኔ እጮኛ አንድ አይኑን ሲያጣ ትከሻው አካባቢ የመሰንጠቅ ጉዳት ደረሰበት። ከህመሙ አገግሞ መጠጥ የደረሰበት ላይደርስ ቃል ገብቶ ዛሬ ልጆች ወልደን በሰላም እንኖራለን። ተፈጸመ። Like፣ subscribe፣ share ማድረጉን አይዘንጉ።